Today.
Dread ኣችን እያያችሁት ነው። Dread ኣችን ለጨረታ ቀርቧል።
መድኃኒዓለም፣ እናቱ እያየችኝ ነው እዚህ።
የምር እያሳየች
እንቁራሪት ነው እንደ ይሄ ሰው ነው።
አፍሪካዊ ህጻናት እኔ ጥቁር ሰይጣን ነኝ፣ IQ ዝቅተኛ ነው እያሉ በቻይንኛ እያወሩ Jokes About Black People የሚባል website
Do me a favor, please. Get out of here.
ሰላም ሰላም፣ ጤና ይስጥልኝ፣ እንዴት ናችሁ? ወደ ሌሎች ሰዎች ተመልሰናል። ዛሬ አሪፍ አሪፍ ያልናቸውን ቪዲዮዎች ይዘን መጥተናል። ከቪዲዮዎቻችን መካከል እስጢፋኖስ እንግዲህ የፈረስ ማን ነው dread ልሸጥ ነው እያለ ነው። መቼ ያደረገው dread እንደሆነ አናውቅም እንግዲህ እና ዋጋም ተቆርጦለታል። እና ሌላ ነገር ደግሞ slow ጉራግኛ ዘፈን ተገኝቷል። የሚገርም፣ እኔ ሰምቼ አላውቅም slow ጉራግኛ ዘፈን። እስቲ አብረን እንሰማለን። እሱ ቻይና በአፍሪካ ላይ የምታደርሰው የዘረኝነት ጥቃት በጣም አነጋጋሪ እየሆነ ነው እና በጣም ብዙ ዘግናኝ ዘግናኝ ነገሮች አሉ። ብቻ እሱንም አንዳንድ የምንላችሁ ነገር አለ። ከእናንተ የሚጠበቀው እስከ ቪዲዮ መጨረሻ ድረስ አብራችሁ መቆየት። መጀመሪያ ጊዜ መጣችሁ እንኳን ደህና መጣችሁ። Subscribe ያላደረጋችሁ subscribe አድርጉ። ሀሳብ አስተያየት ካላችሁ comment ላይ ጻፍ ጻፍ አድርጉልን። ሌላ ሰው ማየት አለበት ካላችሁ share አድርጉ። ቪዲዮ like በማድረግ እንጀምራለን ማለት ቀጥል።
ተደወለ። ቪዲዮ ነው። እሺ፣ የጓደኛዬ ልጅ ነው ይሄ።
መድኃኒዓለም፣ እንኳን ደስ አላችሁ።
ቆንጆ ልጅ ነው።
ቆንጆ ልጅ ነው ይሄ። ድብልቅልቁ የወጣ፣ ድብልቅልቁ የወጣ፣ ድብልቅልቁ የወጣ እንዴት አይባልም ይሄ? ማንም ያይ
እዚህ ነው፣ እናቱ እያየች ነው እኮ።
መድኃኒዓለም፣ እናቱ እያየች ነው።
የምር እያሳየች ነው።
እንቁራሪት ነው እንዴ ይሄ ሰው?
ምን ሆነሃል?
መድኃኒዓለም ምንድን ነህ?
Father ማንንም ኧረ ወይኔ፣ ድብልቅልቁ የወጣ እንቁራሪት። ኧረ በስመ አብ። ትክክለኛ እንትን ነው። ቀጥታ የተሰማቸውን የተናገሩትን አስባችሁታል? ትክክለኛ video call ቢሆን ልጅ የሚወረደው መዋረድ።
ሀበሻ መሆን አንዱ አሪፍ ነገር ምንድነው ታውቃላችሁ? እኛ ብዙ አጉል ልፈላሰፍ የሚል ህዝብ የለንም ማለት ነው። የተለያየ ሃይማኖት ቢኖረን ሁላችን at least ሁሉም ሃይማኖት እግዚአብሔር አለ ብሎ ያምናል ማለት ነው። ግን አሁን ውጭ ሀገር እንደዚህ አይደለም። ውጭ ሀገር አንዳንዶቹ ምን ይለዋል? Atheist ነኝ ይለዋል። Atheist ነኝ ማለት atheist ሃይማኖት ነው ነው አይደለም? ሃይማኖት Atheist ነኝ basically አንድ ሰው atheist ነኝ ሲል እግዚአብሔር የለም ብዬ ነው ማምነው ማለት ነው።
ሃይማኖት የሌለው።
እና አንድ ሁለት atheist ካገኛችሁ ቁጭ ብላችሁ አእምሯቸውን ብትመረምሩ እግዚኦ ነው ዓለም ከየት መጣ ትላችኋለህ። Like ከየት ተፈጠረን እኛ፣ የሁሉ ነገር ፀሐዩ፣ ጨረቃው፣ ሰማዩ፣ ውሃው ከየት መጣ ትላችኋለህ። አንድ ቀን የሆነ ነገር ፈነዳና ይህ ሁሉ መጣ። ያፈንዳ የሃይማኖት ክርክር ሌላ ታሪክ ነው። እሱ ግን እግዚአብሔር የለም ብሎ ማለት you telling me ፀሐዩ ፈንድቶ ነው የመጣ።
ቀላል ያፈንዳ።
ኧረ እሱን ትላላችሁ። እግዚአብሔር እኮ ስንቱን እንደቻለ። አንዳንዶቹ ደግሞ ምን ይላሉ? አንዳንዶቹ በዓለም ነው የሚያምኑት። በዓለሙ ያምኑና ምን ይላሉ? ዓለሙ ምልክት እየሰጠኝ ነው። በዚህ ወር ብዙ ብር ሰራለሁ፣ በዚህ ወር እንደዚህ ያደርጋለሁ፣ በዚህ ወር አገባለሁ። ከዛ ምንም ምንም አያደርጉም። ያ ነገር አይሳካም። ከዛ የሚቀጥለው ወር ደግሞ እንደሱ እያሉ እንደሱ እያሉ እንደሱ እንደሱ ባዷቸው ይቀራሉ።
ይሄ ፈረንጅ smart discipline ምናምን ለሚመስላችሁ ሰዎች በቃ ማለት ሁሉም አይደሉም። በጣም እኔ ከኛ እንትን ጋር ምንም ምንም አይገናኙት። ከኛ አስተሳሰብ የተለያየ society ነው፣ የተለያየ አመለካከት ይኖራል ምናምን። ከኛ አንጻር ስታዩት፣ ከኛ አንጻር ብቻ ሳይሆን እንደ normal ሰው ስታስቡ አንዳንድ የሚያስቡት ነገር atheist ነኝ ምናምን ይላቸዋል። Atheist በቃ እግዚአብሔር የለም ምናምን። እሺ ምንድን ነው? ከየት መጣ የሁሉ ነገር? በ universe ነው የተፈጠረው። Universe ምንድን እንደዚህ ምናምን፣ አሁን እሱ እንዳለው ፈንድቶ ምናምን የሆነ ነገር ፈንድቶ እንደዚህ የሚያምር ነገር ሊፈጥር አይችልም ጭራሽ። ሲፈነዳ ይበላሻል የሆነ ነገር። ከሃይማኖት አንጻር ሆነ የኛ ሀገር ምንም ጥያቄ የለም የተሻለ። ከኛ ሀገርም ያው አንዳንድ የሚደረጉ ነገሮች ሃይማኖተኛ ያለበት ሀገር አይመስልም፣ ግን ቢሆንም ከእነሱ አንጻር የኛ የተሻለ ነው በደንብ።
ለማንኛውም ያላችሁበትን አታማሩ ለማለት ነው። የባሰ አለ እዛ። ይህ ምክር ዲቪ ሞልታችሁ ላልደረሳችሁ ሰዎች ነውና ያልደረሳችሁ በምክንያት ነው። እሺ፣ ሃይማኖተኛ ሰራተኞቹ ዲቪ እንደደረሳ ስትሰማ እሺ።
እንኳን ለመድኃኒዓለም ለጌታችን ለመድኃኒዓለም ለኢየሱስ ክርስቶስ ለእናት ለድንግል ማርያም ቀን ለዓመቷ እንኳን በሰላም አደረሰሽ።
አመሰግናለሁ። እንኳን አብሮ አደረሰን።
እና አንድ የሆነ በቃ ማስተላለፍ የምፈልገው ነገር አለ። ማለት በህይወቴ በጣም ነው የማፈቅርሽ፣ በጣም ነው የምወድሽ። ብዙ ነው የለፋሽብኝ፣ ብዙ ነው የሆንሽብኝ፣ ብዙ ነገሮችን በእኔ ሆነሻል፣ ብዙ ተወቅሰሻል፣ ብዙ ማንነትሽን አጥተሻል በእኔ። እና ለዛሬ ቀን ባርኮና ቀድሶ ላደረሰችን ደቂቃና ሰዓት፣ ሴኮንድ፣ ማይክሮ ሴኮንድ ሌት ተቀን የምትጠብቀን እናታችን እመቤታችን ድንግል ማርያም ቀኗን በሰላም ስለደረስን በጣም ደስ ብሎኛል። በጣም ወድሻለሁ፣ በጣም አፈቅርሻለሁ። ሁሌም ሁሌም ዘወትር ሁሌም አፈቅርሻለሁ፣ ወድሻለሁ።
በደካማ ጎና ገብተህ ልትሄድ ማለት ነው። ጠጣ አንተም። ኮርኩምን በእናትህ እታባሽ። ካከ ነው እንደዚህ አይነት ነገር እንዲህ የሚጠፈጥፍልን አተና እንደዚህ በየምናምኑ እየመጡ የሚገላለጡብን ምድረ ቦርጫ። ግን ሁሌ ለምን ታረፍዳለህ?
ባህሌን ባህሌን ያደግኩበትን እኔ ወደዋለሁ ጥበቡን ጥበቡን ያገሬን ያገሬን እኔስ ያገሬን እጠብቀዋለሁ።
ከማርፈዱ በላይ እኔን ያሳሰበኝ የልጇ አኳኋን ምንድን ነው እንደዚህ ምናምን የምትለው? ምንድን ነው ቅንድብህን ሰቅለህ? ኧረ አንዳንድ ወንዶች ግን ሴቶችን እያስቀናችሁ ነው እንዴ! ዘመቀለስለስ situation ይላል። ኧረ ኮስተር እያል እንደዚህ ምናምን እያል።
አቤቱ ለመሰሉ ፋንታሁን ቀልብ ስጣት፣ ገላዋን ሸፍንላት። አብዱኪያርን ሙዚቃ አስትቶ motivational speech በዜማ አልበም እንዲለቅ ያደረገውን አማካሪውን በሲኦል ቅጣው።
አሜን።
አቤቱ እግር ኳስ መጫወት የሚችል መሪ ስለሰጠህን እናመሰግናለን።
አሜን።
ኳስ ነበር።
የአፍሪካ ዋንጫ እንጠብቃለን።
አቤቱ ጌታ ሆይ፣ የማሪቱ ለገሰ ቅንድብ አይገርምህም ወይ? ፈጣሪ ሆይ፣ በ Purpose Black የተጭበረበሩ ምዕመኖችህን ልብ አደንድንልን።
አሜን።
በ1.5 ሚሊዮን ብር መሀል ሜክሲኮ ላይ አፓርታማ ሊበላ።
ሊበላ ቻው። የአፍሪካ ዋንጫ እንደምንበላ ተስፋ አለ። ጠቅላይ ሚኒስትሩ ካገቡት ጎል ወዲህ ተስፋ አለ። እኔ ከዋሊያዎቹ በኋላ ተስፋ ቆርጬ ነበርና አሁን ተስፋ እየለመለመ ነው። እንጠብቃለን። እና የመንግስት ሰራተኛ ቁርስ።
እውነት ረስቼሻለሁ። ማንሽና አንቺ ልረሳሽም አልችለው። ረስቼሻለሁ። ከሄድሽ ዕለት አንስቶ በልቤ ውል ብለሽብኝ አታውቂም። ስልክ እንኳን ልደውልልሽ አይከጅለኝም። ከማንም ጋር ሆኜ ስምሽን አልጠቅስም። ድንገት ደህና ነች ሲሉኝ ደህና ነች ብዬ መንገድ
መንግስት ሰራተኛ ቁርስ ፈሮፈል እያላችሁ ነው። ቁርስ ኑሮ ከበደ፣ ደሞዝ ትንሽ ነው፣ ኑሮ እላይ ነው። እና እንደውም ባለፈው ምንድነው የሰማሁት፣ የመንግስት ሰራተኞች ምሳ መብያ አጥተው ምሳ ሰዓት ምናምን ቤተክርስቲያን ነው የሚውሉት ምናምን ነገር ሲባል ሰማሁና በቃ ከዚህ በላይ ምን አለ እንግዲህ? ሰው መብላት እንኳን ካልቻለ ምን ሰርቶ ምንድን ነው የሚያደርገው? አሁን ደሞዝ ሊጨመር ነው ምናምን ይባላል። ደሞዝም ቢጨመር ኑሮ ካልተስተካከለ ወፍ። This is bad።
አፍሪካዊ ህጻናት እኔ ጥቁር ሰይጣን ነኝ፣ IQ ዝቅተኛ ነው እያሉ በቻይንኛ እያወሩ Jokes About Black People የሚባል website ላይ ይለቀቃል። የቻይና website ማለት ነው። ስለ እኛም ሀገር ጉድ ነግራችኋለሁ። መጀመሪያ ግን ስለዚህ ኢንዱስትሪ ልንገራችሁ። የተለያዩ ቻይናውያን ወደ ገጠራማ የአፍሪካ አካባቢዎች በመሄድ ምግብና የተለያዩ ትንንሽ ብሮችን በመስጠት አፍሪካዊ ህጻናትን የተለያዩ ነገሮችን በቻይንኛ እንዲያወሩ፣ እንደምን አደርክ፣ እንደምን ዋልክ እና የተለያዩ በጣም ዘረኛ የሆኑ ነገሮችን በተቀዳደደ ልብሳቸው እንደዛው ድህነታቸውን በሚያሳይ መንገድ እንዲቀረጹ ያደርጋሉ። እነዚህም ቪዲዮዎች ለሚመለከቱ ሰዎች አፍሪካውያን በጣም ድሃና savage ህዝቦች ስለሆንን ለተለያዩ modern ለሆኑ ነገሮች access የለንም። ለዛም የተለያዩ ቆንጆ የሚባሉ ሴቶችን ይሰበስቡና luxurious ቦታ እየወሰዱ ምግብ ይጋብዟቸዋል፣ ጸጉራቸውን ያሰሯቸዋል፣ ሜካፕ ያሰሯቸዋል እና transformation ቪዲዮችን እየቀረጹ ሴቶቹን ይጠቀሙባቸዋል ማለት ነው። አብዛኛውን ጊዜ ያለ ስራ ያለምንም ጉዳይ ወደ ቻይና የሚመላለሱ ሴቶች ከገጠሟችሁ ሞዴል ነን የሚሉ በዚህ ጉዳይ ነው የሚመላለሱት። የተለያዩ ቪዲዮዎችን ስለሚቀርጹ ናቸውና በጣም ብዙ ገንዘብ በእነሱ ምክንያት ስለሚያገኙ ነው። ለእነሱ ከሚሰጧቸው ገንዘብ አንጻር ቻይኖቹ የሚያገኙት ገንዘብ ጭራሽ የማይገናኝ ነው። የሆነ ሰዓት በዚህ ጉዳይ ቢቢሲ documentary ሰራ። Racism for Sale የሚባል documentary ተሰርቶ በጣም መነጋገሪያ ሆኖ መጀመሪያ የነገርኳችሁ ቪዲዮ ያ IQ ያችን ዝቅተኛ ነን እያሉ በቻይንኛ እያወሩ የነበረውን ቪዲዮ ማለት ነው። ከዛ በኋላ ጉዳዩ በጣም ትልቅ መሆኑ የምታውቁት ማንኛውም የቻይና social media ላይ ዳውየን የሚባለው ይሄ ቲክቶክ፣ የቻይናው ቲክቶክ ማለት ነው። በዛ ላይ አፍሪካ የሚባለው keyword ban ተደርጎ search እንዳይደረግ ተደርጎ ነበር። ምክንያቱም በጣም ብዙ ገንዘብ እያገኙ ስለነበርና ቻይና ላይ በጣም backlash እያመጣባት ስለነበረ ማለት ነው። ነገሩን ከመዘገብ አልፌ የራሴን አስተያየት ስሰጥ እነዚህ ቪዲዮዎች ስመለከት በጣም ነው የሚያናድዱኝ። ምክንያቱም መቼ ነው የምናውቀው አይነት ቻይናዊ ሌላ ሰው ሲያዩ ምንም ላይመስሉ ይችላል። እነዚህ ቪዲዮዎች ሳይ ግን እንደ አንድ ጥቁር አፍሪካዊ ሳየው ይሄ ቪዲዮ በጣም የሚያበሳጭና degrading የሆኑ ቪዲዮዎች ናቸው የሚሰሩት። በተለይ መጀመሪያ ላይ ያለው ለእኛ ያላቸውን አመለካከት ነው የሚያሳየው።
በጣም ነው የሚያናድደው። በጣም ማለት የድህነት መጨረሻው እንግዲህ ይሄ ነው። በቃ ማንም መጥቶ የማንም አሁን ቻይናም አሁን እነሱም አሁን እንትን ሆነው ዘረኛ ሆነው እኛ ጋር መጥተው እንደዚህ ሲያደርጉ ማለት በጣም ነው የሚደብረው። በጣም እኔ ቻይና ዘረኛ ሲሆን አስቡት። እሺ ነጮቹን ምናምን western ምናምን እንላቸው እሺ፣ አሁን ቻይናም ዘረኛ ሆኖ እንደዚህ እያደረጉ ምናምን ነገር እኔ እንደዛ የሚያደርጉበት ሀገር መንግስት ራሱ ምንድን ነው የሚሰራው? እኛ ሀገርም እኔ የሆኑ የሆኑ ልጆች አሉ እንደዚህ ቻይኖች ጋር ምናምን እንዲህ travel የሚያደርጉ ምናምን እና እዛ ቻይና ሀገር ሄደው የሆነ ነገር እያደረጉ ምናምን እንደዚህ ብዙ የሚያደርጉት ነገር አለ አይነት ነገር እና እኔ ግራ ይገባኝ ነበር። ምንድን ነው ለምንድን ነው የሚወስዷቸው ምናምን ከዛ ቻይና ሀገር ወስዷቸው የሆነ እንደዚህ የሆነ ነገር እያደረጉ ምናምን ቪዲዮ እዛ እየደነሱ ምናምን ነገር ሲቀረጹና ታዲያ እነሱን እየገረፍን ማባረር የለብንም? በቃ ድህነት በቃ ይሄ ነው። ለሁሉም ነገር ተጋላጭ ነው የሚያደርጋችሁ። Economically weak ከሆናችሁ የማንም እንትን መተው መጫወቻ ነው የሚያደርጋችሁ እና ለዚህ ሁሉ መፍትሄው ጠንክሮ መስራት፣ ራስን በኢኮኖሚ ማበልጸግ። ደህና ደህና መሪ ነው። አፍሪካ ውስጥ እኮ እንዳለ የሞተ መሪ ነው ያለው። እውነት ለመናገር 54 55 ሀገር ውስጥ 50 ምናምኑ የሞተ ነው እና የሀገሩን ዜጋ respected እንዲሆን ከማድረግ ይልቅ ኪሳቸውን ነው የሚሞሉት፣ ሆዳቸውን ምናምን ስልጣን ላይ 20 ዓመት፣ 30 ዓመት፣ 40 ዓመት ሽግት እስኪሉ ማለት ነው የሚቆዩት ምናምን። እኔ አፍሪካ ውስጥ ወጣት take over ማድረግ አለበት ብዬ አስባለሁ። የፖለቲካ እንትኑንም economically ውንም ምናምን ምናምን እና በሽማግሌና በምናምን እየተመራ ነው እንደዚህ አፈር በልተን የቀረው። እሺ slow ጉራጌኛ ዘፈን አግኝተናል። እኔ የእውነት ለመናገር የመጀመሪያ ጊዜ slow ጉራጌኛ ዘፈን ሰምቼ አላውቅም። በቃ ወሴ ባሳያል ነበር እንትን የምንለው እና አግኝተናል። እስቲ ምን አይነት ነው የሚለውን አብረን
ሰባክሩል ፊና ነባቢ ትደንቂ ብርሞና በና ለሰቤሳዱ ኢነሞናና አትየት ማረግ ላቢሚቲ ሚረኩን በጅላም በጌ።
አሪፍ ነው። Slow ም አሪፍ ነው፣ ግን እኛ የለመድነው ጉራጌኛ ሞቅ ብሎ ሆሴ ባሳ ሆሴ ሆሴ ስንል ነውና አሪፍ ነው። Slow ም አሪፍ ነው። አስቸኳይ ጨረታ።
መጥቻለሁ። የዘፈኔን challenge ምክንያት በማድረግ dread ኣችን እያያችሁት ነው። Dread ኣችን ለጨረታ ቀርቧል። አድናቂዎቼና ቤተሰቦቼ መነሻ ዋጋ 150
የኢትዮጵያ ሕዝብ እኮ መቀለጃ ሆነን ቀረን እኮ። እችን ቲክቶክ ተጠቅሞ እውቅናቸውን ይዘው ዘፋኝ ነኝ ብለው ወፍራም ድምጻቸውን በኮምፒውተር አቅጥነው ጆሮአችንን ከመድፈራቸው ባሻገር ደግሞ ልክ እንደ ትልቅ ሰው ደግሞ dread ኣቸውን ይዘው መጥተው 150 ሺህ ብር ግዙን የሚሉ ወይዘሮ እስጢፋኖስም መታለች። ለካ ወይ ጉድ! አንተ እንደ ቴዲ አፍሮ ታዋቂ ሽንቴ እንደ ሚሪንዳ ይሸጥ ነበር በጠርሙስ የምትለው እንደ ዘመኑ ፓስተርና እንደ ዘመኑ ጠንቋይ እነሱስ ሰውን እያታለሉ ይፈውሳል ብለው ነው።
ወይዘሮ ወይዘሮ።
ያንተ ጸጉር ደግሞ ገዝተህ ምን እንድናደርገው ነው? ሌሊት ሌሊት ኦንላይን ለማኝ እንድንሆን ነው ወይስ እንዳንተ የከሰረና ያበደ ዘፋኝ እንድንሆን ነው? ለማንኛውም ይህንን ጸጉርህን ከቻልክ ለቦሄ ጅራፍ ሰርታ አጩበት፣ ካለበዛ ደግሞ ለፍዮና ለዛች ከርታታ ሚስት human hair ነው ብለህ ጭንቅላቷ ላይ ሰካካና ማስታወቂያ ስራበት። እሱ ነው የቀረ። ደግሞ እኮ አድናቂዎቼ ወዳጆቼ ትላለህ። እውነቴን ነው የምልህ፣ ማንም አያውቅም ከፍዮና ውጭ አንተን ማለት ነው። ለማንኛውም አንድ ነገር ልንገርህ፣ ራስን እንደ ትልቅ ዘፋኝ እንደ ትልቅ ታዋቂ ራስን አታንጠራራ። ከምርን የመጣበትንም አትርሳ። ጸጉሬን ግዙኝ ብለክ እንደ ደህና ነገር ታወራለህ እንዴ? የኢትዮጵያ ስንት የቸገረው ነገር እያለ ያንተን ጸጉር የሚገዛው ምን ሊያደርግለት ነው? አንተ ሞልዋ አቋም።
አንተ ሞሎ ያ ሞሎ። አይ ጸጉሩ ያንተ ቢሆን እሺ የሆነ ሰውዬ ፀጉር ከዛ አስመጥተህ ግዙ። እሱ ካለው በላይ ምንም አለ ወይዘሮ ብሎ ጨርሶታል። በቃ human hair ን ግዙ ምናምን ትላለህ እዚህ እንትን ላይ መጥተህ። ወይኔ ኧረ ይህ ህዝብ ተጫወታችሁበት የምር ተው። ይሄ ህዝብ የተነሳበት ቀን ይኸው በርበሬ ነው የሚያጠናችሁ፣ ሰብስቡ ተው። እሺ የዛሬ ቪዲዮዎች ይመስል ነበር። እስከዚህ ሰዓት ድረስ አብራችሁ ስለነበራችሁ እናመሰግናለን። Subscribe ያደረጋችሁ subscribe አድርጉ። Subscribe ስታደርጉ ደወሏን እንዳትረሷት። ሀሳብ አስተያየት ካላችሁ comment ላይ ጻፍ ጻፍ አድርጉልን። ሌላ ሰው ማየት አለበት ካላችሁ share አድርጉ። ቪዲዮ like ያደረጋችሁ like አድርጉ። ቀጣይ ቪዲዮ እስከምንገናኝ ድረስ